እዚሁ ላይ ምን ይላል? እንግዲህ 4th of July በ1885 የተጻፈ ነው። ሀረርጌ ስንገባ ሰው ሁሉ በሃይማኖቱ ይኖራል። እንግሊዘኛው version ይኸው፣ አረብኛውን ቅድም አሳያቻችኋለሁ። Okay፣ ሀረርጌ ስንገባ ሰው ሁሉ በሃይማኖቱ ይኖራል። ሀብታሙንም ድሃውንም እኩል እንገዛለን፣ እንጠብቃለን። ንግድም እንዲቀና በጣም እንጥራለን። ጋላውና ሶማሉንም እናሳምናለን። ይህ ማለት ይላሉ፣ እናሳምናለን ነው የሚለው። እዩት። ይህ ማለት ከሸዋ አንስቶ ባህር ድረስ ያለው መንገድ በጣም እንዲቀና እና እንዲረታ እናደርጋለን ማለቴ ነው ይላሉ። ምን ማለት ነው? ከሸዋ ጀምሮ ባህር ድረስ መንገድ ለማቅናት በጉልበት ሳይሆን በወቅቱ በነበረው አጠራር የኦሮሞ ማህበረሰብንና ሶማሌውን ምን ይላል? እናሳምናለን ነው የሚለው። ንጉሠ ነገሥት ናቸው። ዛሬ አብይ አህመድ የኮሪደር ልማት ብሎ የድሆችን ቤት ይደረምሳል፣ አያሳምንም። በ21ኛው ክፍለ ዘመን የሰዎችን ቤት ደረማምሶ ምናምን የራሱ የሚፈልገውን ነገር ይሰራል። ዛሬ የዛፍ መብት በሚከበርበት ዘመን፣ በዛ ዘመን ለጣሊያኑ ንጉሥ የተጻፈ ደብዳቤ ግን ይህንን ይመስላል። ሁሉም በሃይማኖቱ እናኖራለን፣ ሀብታሙንም ድሃውንም እኩል እንገዛለን፣ እንጠብቃለን። እንገዛለን ብቻ አይደለም፣ wording ኡ ራሱ በጣም ይገርመኛል። እንገዛለን፣ እናስተዳድራለን ነው፣ እንጠብቃለን እኩል ነው የሚለው፣ ድሃውንም ሀብታሙንም። ሁሉም በሃይማኖቱ ይኖራል። ንግድ እንዲቀና ይደረጋል። በኦሮሞውና በሶማሌውን እናሳምናለን። ከሸዋ አንስቶ ባህር ድረስ መንገድ እንዲቀና እናደርጋለን። በቃ ይኸው እንግሊዝኛ version ኑ ይሄን ነው። አሁን እዚህ ላይ ነው ይመጡና ምን ይላሉ? ይኸው "We will pacify the Oromo and the Somali tribes"፣ ከሸዋ ጀምሮ safe route ወደ access to sea ማለት ነው፣ መንገድ ጠርገን ሀገር እናቀናለን። በቃ ይሄ ነው የጨለንቆ ጦርነት። ትልልቅ የታሪክ ጥፋቶች እነዚህ ናቸው። ዛሬ ይሄ ተጣሞ የሃይማኖት እኩልነትን በሰነድ ለጣሊያኑ ንጉሥ ጭምር በደብዳቤ የጻፉት ሚኒሊክ በአህዳዊ ሃይማኖት ይከሰሳሉ። አማራው በአህዳዊ ሃይማኖት ይከሰሳል። ሀረሪዎች ከ treaty ው በኋላ እየጨፈሩ የተመለሱበትን የሀረሬ treaty በእስልምና በሸሪያ ጭምር ክርስቲያናዊ ምናምን እያሉ በሚከሱት የኦሮሞ ብሔርተኞች ኢትዮጵያ ውስጥ በሸሪዓ የሚተዳደር ማህበረሰብ እንዲኖር የፈቀደን ንጉሠ ነገሥት ዛሬ አማራውን ጭምር በምን ይከሳሉ? በአህዳዊነት ይከሳሉ። እነዚህ ሰዎች እነ ዶክተር ገመቹ አያና የኦሮሞ ብሔርተኞች completely ይሉኝታ የላቸውም በሚሰሩት ፖለቲካ ላይ። እንደው ይቺን የመጣው ሰው እንዲያተርፍ ልጨምር ብዬ ነው። ከርዕሱ ጋር ብዙ ላይያያዝ ይችላል። ግን አንዳንዴ ሰው ከመጣ ጨለንቆ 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 ሲባል ጨለንቆ ምንድን ነው? ጦርነቱ እንዴት ተነሳ? ስንት ሰዓት ቆየ? መጨረሻ እንዴት ተቋጨ? የታሪኩ ባለቤቶች ሀረሪዎች እንዴት ዘገቡት? የአረበኛ script ኡ ምን ይመስላል? ምናምን የሚለውን እንደው ባጭሩ summarize አድርጎ ለእናንተ መንገር ነው። በተረፈ እኔ እዚህ ላይ ረፍት ወስድና የእናንተን opinion እሰማለሁ። ስለመጣችሁ በጣም አመሰግናለሁ። ሰዎች አስገባለሁ። I think ቤቲ ናት በቅደም ተከተል ከሆነ ግን ቤቲ እቆያለሁ ካለች የሄኖክ ቀይ ስለሚያሳይ ለእሱም ልንሰጠው እንችላለን። ቤቲ ይሰማሽ?
አዎ፣ ዩሪ ስጠው፣ ችግር የለውም።
እሺ ሄኖክ mic ውሰድና መቀጠል ትችላለህ። ሄኖክ ይሰማሃል?
ወንድ ዩሪ ይሰማልና አንዴ የኔ ኔትወርክ ያዝ እያደረገ ስለሆነ ፓርክ ላድርግና መልሼ እመለሳለሁ።
እሺ መልሰህ ሰዎች አስገባለሁ። በዛው moderator መስጠት እጀምራለሁ ማለት ነው። አሁን እንዴት እንደምሰጥ አላውቅም፣ ግን ቤቲ መቀጠል ትችያለሽ። እስከዛ ሰዎችም ላስገባ። አጀንዳው ላይ ያው የምትገቡ ሰዎች መቼም ይገባችኋል። ከአጀንዳ አንወጣም እዚህ ቤት እና አጀንዳው ላይ discuss እናድርግ። ቤቲ መቀጠል ትችያለሽ።
አመሰግናለሁ ዩሪዬ። ያው እኔ ምልል ነበረ ማንም ሰው አጀንዳው ላይ አተኩሮ ነው መናገር ያለበት ልል እያሰብኩ ነበር። ያው ራስህ ሂደህበታል። ሰላም ብያለሁ ከላይም ከታችም ያላችሁ። በጣም ነው የሚገርመው። ምንድን ነው ያየነው ነገር? መሬት ነው እንግዲህ የተደበላለቀው። ይሄ ነገር ከምንድን ነው የመጣ ብላችሁ ካሰባችሁ ከሰሞኑ እኔ የምጠረጥረው አንድ ነገር ምንድን ነው መሰለ ዩሪ፣ የአማራ ሕዝብ በተወሰነ ደረጃም ተነቃንቆ በየቦታው የተደረገውን ሰላማዊ ሰልፍ አይታችኋል። በብዙ መልኩ ብሔርተኝነቱም እየተንሰራራ እንደሆነ ያየው መንግስት፣ በውጭው ዓለም ላይ እየተደረገ ያለው እንቅስቃሴ ያሳሰበው መንግስት systematically ይህንን ሰልፍም ይህንን የአማራን ንቅናቄ ለማጨናገፍም ሆነ ለመቀልበስ የሄደበት ነው ብዬ ነው የማስበው። እና ሌላው ቢቻል ቢቻል አሁንም ቢሆን የአማራ ልጆች፣ በውጭ ሀገር ያለን የአማራ ልጆች መቼም ከዚህ በላይ ጠላትነት፣ እኔ በተለይ ይሄ አሁን ዛሬና ትናንትና ያየ ነው በተወሰነ ደረጃ እንትነን የሚሉ፣ Ethiopianist ነን የሚሉ፣ ከወዲያ ከወዲህ ዋዥቆ የነበሩ የአማራ ልጆች መቼም ትናንትናና ዛሬ የሆነውን ሁሉ አይታችኋል። I think ተስፋ ልትቆርጡ ይገባል ብዬ አስባለሁ። ግን ያው ምንም ማድረግ አይቻልም። እስከ መጨረሻው ድረስ ካልታረዳችሁ የማታምኑ ብዙዎች አላችሁ ብዬ አስባለሁ። እና ቢቻል ቢቻል ዩሪዬ እንደ አዲስ ሰላማዊ ሰልፉ ተቀጣጥሎ የሚመጣበት መንገድ ቢጀመር፣ መንግስት የራሱን ወገን እየገደለ አማራን ገዳይ ለማድረግ፣ ፋኖን ገዳይ ለማድረግ የመጣበትን እንደገና በሰላማዊ ሰልፍ በጣም መመታት ቢችል፣ ምክንያቱም አንደኛውና ትልቁ ተናበው እንደሰሩት የሚታወቀው የሚዲያ ሰዎች፣ በጣም ብዙ አክቲቪስቶች፣ በጣም ብዙ ኃይል ነው እንግዲህ በዚህ ጉዳይ ላይ የተረባረበው። እና ምናልባት በዚህ ጉዳይ ላይ ሰው ቢያስብበት ብዬ አስባለሁ። አማራው ቢያስብበት በውጭው ዓለም ያለው። ሌላው ምንድን ነው፣ እኔ ለአማራው ትምህርት ይሆናል ብዬ አስባለሁ። አማራው ዛሬ በክልላችን አብይ አህመድ በድሮን ይህንን ሁሉ ሰው እየጨረሰ፣ እኛ ግን አብዛኞቻችን እንደ አማራ ሳይሆን በጎጣችን ተወሽቀን ለህዝባችን ድምፅ መሆን አቅቶን ተቆራርጠን ባለንበት በዚህ ሰዓት፣ የትግሬና የኦሮሞ ህዝብ ግን አንድ ሆኖ ዛሬ ላይ በአማራው ላይ በዚህ ደረጃ ይሄንን ሁሉ ተአምር የሚዲያ ግልበጣ ሲያደርግ እኔ ለአማራው ትልቅ ትምህርት ይሆናል ብዬ አስባለሁኝ። እንደ እውነቱ ከሆነ እንዳለመታደል ሆኖ ግን አማራው የለም። Genocide ሲፈጸም በራሱ ላይ ጥቂት ሰዎች ናቸው ትዊተር ተጠቅመው እንትን የሚሉት፣ ምንድነው፣ tweet retweet የሚያደርጉት፣ ድምፅ የሚሆኑት። አብዛኛው የራሱ ወገን አማራው ላይ ጠላት ሆኖ 48 ሰዓት ሲጠላለፍ እንጂ እንደዚህ በአንድ ትንፋሽ ተናቦ ሌሎቹ ብሔሮች በአማራው ለማጥፋት በሚሄዱበት ልክ አማራው አይሄድም። ይሄ በጣም አሳዛኝ እና በጣም አሳፋሪ ነገር ነው። እና እስከ መቼ እንዴት እንደምንቀጥል፣ እስከ መቼ እንደሆነ መቼም እኛ በዚህ መልክ የምንቀጥል እኔ አላቅም። እና ተስፋ አደርጋለሁ ትምህርት ለአማራ ይሆናል ብዬ። ግን ይሄ የመጀመሪያ ጊዜ አይደለም። By the way በጣም በተደጋጋሚ ብዙ ጊዜ ተመሳሳይ ነገሮች ተፈጽመዋል። አማራው እንደውም እኔ አይደለሁም ገዳይ አንተ ነህ ገዳይ ብሎ ከማለት ይልቁንስ ራሱን እንደውም አዛኝ ሆኖ ራሱ post እያደረገ ሰው ነው የተገደለው፣ ሰው መገደል የለበትም እያለ ለራሱ ከመቆም ይልቁንስ ያለቀልቅ ነው ያየ ነው በአብዛኛው ከአሁን በፊት በተፈጠሩት። እና ይሄ ነገር አሁን መቆም አለበት። ይሄ ነገር ቆሞ አማራው ለራሱ መቆም አለበት ለራሱ። ምክንያቱም even ዩሪ ቪዲዮውን አይታችሁት ከሆነ የአማራ ልጆች ልጁ እኮ መታረዱን እንኳ አያሳይም እኮ። እላዩ ላይ ተንበርክኮ የሚያሳይ ነገር ነው እንጂ ያለው፣ ከዛ በተረፈ ልጁ ይታረድ አይታረድ እንኳ የሚያሳይ አንድም ነገር የለም እኮ። በጣም evidence ራሱ የለውም የዚህ ልጅ መታረድ እና አለመታረድ። እና በስነ ስርዓት ታስቦበት ያየሁት ቪዲዮ፣ እኔ ብዙዎቻችሁ ያያችሁት ቪዲዮ ልጁ ላይ አንገቱ ላይ ቢላዋ ሲያርፍ አይታችኋል ወይ? እንደውም እኔ ሁለት ቪዲዮ ነው ያየሁት። በአንድ በኩል በቀኝ በኩል ተንበርክከው ሲይዙት ነው፣ በሌላኛው በኩል ደግሞ በግራ በኩል ነው። ሁለቱም ቪዲዮ እጄ ላይ ያለ ዩሪ፣ ሁለት ጊዜ ነው ራሱ ፊልሙን የሰሩት በራሱ ማለት ነው። ታስቦበት የተደረገ ነገር ነው። ምንም የአንደኛው ሞተ ተብሎም ራሱ ፎቶ አውጥተው ሲለጥፉ የነበረው ልጅም እንግዲህ ሞተ የቆየ ልጅ ነው። አሁን በኦሮምኛ ዘፈን እየዘፈነ በጣም እሱን መጠቀሚያ አድርገውት ፎቶውን እና ቪዲዮን እየለጠፉት ያለው ልጅ ራሱ ከሞተ የቆየ ነው። እሱም አይደለም። So የልጁ መታረድ የሚያሳይ እንዴ ኦሮሚያ ላይ ምን ጉድ ነው? እኛ በአካል አማራዎች ታርደው በአንገታቸው ላይ ገመድ አስገብተው እየጎተቱ እኮ ቪዲዮ አይተናል አይደለም እንዴ? ይሄ እኮ ምንም ለእነሱ እኮ ብርቅ አይደለም። ሲያርዱት፣ አንገቱን ሲቆርጡት፣ ደሙን ሲያፈሱት ለምን ሙሉ ለሙሉ ቀርጾ አላሳዩንም? ነው ስለሚዘገንናቸው ነው። እውነት ፋኖ አድርጎት ከሆነ ፊቱንስ ያንን ፋኖ ያረደው ፋኖ ፊቱ ለምን አልታየም? ለምን ፊቱን አላሳዩም ነበር? በደንብ ማንነቱን ለምን አላሳዩም ነበረ? ሁለተኛም አርደውት ደሙ ሲፈስ አንገቱ ተቆርጦ ለምን አላየነውም ነበረ? ወፍ የለም፣ ወፍ የታረደ ሰውም የለም፣ ምንም የለም። ይሄ አማራውን ግራ ለመጋባትን ለማጋባት አጀንዳ ለመስጠት አማራውን ለማስፈራራት የመጣ ነው እና ለማንኛውም አማራ ስለፈራ ስላልፈራ የሚቀርለት ነገር የለም። ትታረዳለህ። በቃ ማንም ተናግረናል ካሁን በፊት፣ አራጆችህን በስማቸው ጥራቸው፣ አትሽለጥለጥ። ዛሬ የኦሮሞ አክቲቪስት እና የትግራይ አክቲቪስት ወጥቶ በአደባባይ አማራ አረደ ፋኖ አረደ ብሎ በስም ነው እየጠራ ያለው። አንተ ኦህዴድ ቅብርጥሶ እያልክ አትቀባጥር። ገዳይህና አራጅህን በስም ጥራ የምንልህ በምክንያት ነው። ጠላት በመጣበት ልክ መጠን ጠላት በሄደበት ልክ ሂደን ጠላትን ማንበርከክ እስካልቻልን ድረስ ዛሬ አንድ ንጹህ ኦሮሞ ስላለ ስለሱ ሲባል ኦሮሞ ህዝብ ማለት የለብንም እያልክ የምትሽሞነሞን እዛ የማያገባው ህፃን ልጅ ምንም የሌለንበት ሰዎች እንደ አማራ እንደ ህዝብ ነው እየተፈረጅን ገዳይ እየተባልን እየተፈረጅን ያለ ነው። ይሄ ሊታወቅ ይገባል። በተለይ ዛሬና ትናንትና የሆነው ነገር አብዛኛው አማራ ከተወሰነ ጊዜ ወዲህ ኢትዮጵያዊነት እንትን ያለ ከፍ ያለ ኢትዮጵያዊነት የመጣ የተለሳለሰ የሚመስላችሁ በጣም ብዙዎች ነበራችሁ። በፍጹም እነሱ በራቸውን ዘግተው ጠላትነታቸውን ለአመታት ለዘመናት የሰሩበትን ጸረ አማራነታቸውን ለአንድ ሰከንድ እንዳልረሱ ከሰሞኑ ያያችሁበት ነው። በአብዛኛው በከፍተኛ ሁኔታ አይታችኋል። እነ ያያ ዘልደታ የሚባል ኪስ አውላቂ ሌባ ሳይቀር መጀመሪያ ወጥቶ ትናንትና ከጉርሻ ቲዩብ ጋር እጅና ጓንት ሆኖ ይሄንን genocide በዛች ህፃን ልጅ የጀመረውን ዛሬም በአማራው ላይ እንደ አዲስ አማራውን ገዳይና genocider ለማድረግ የሰሩ እነዚህ ሁሉ ሰዎች ናቸው። አማራ ወዳጅ የለውም፣ ብቻውን ነው ይህ ህዝብ። እና እባካችሁን በቃ በተቻላችሁ መጠን ለፋኖ ተገኑኑት። በእርግጥ ነፍጡን ያነገበው ፋኖ፣ መሬት ላይ ያለው ፋኖ ስራውን እየሰራ ነው ያለው። ግን social media ላይ ግን ያላችሁ ሰዎች በተቻለ መጠን በዚህ ጉዳይ ላይ አማራው ገዳይ እንዳልሆነ፣ ምንድን ነው የወንድሙን ብልት ቆርጦ ሚስት ለማግባት እሱ ሚስት እንዲያገባ የወንድሙን ብልት እኮ ቆርጦ ወንድሙ ደሙ ፈሶ እንዲሞት እያደረገ እኮ የሚገል ህዝብ ነው እኮ እንዴ! እኔ ምን ታሽሞንሙኑት? እውነቴን እኮ ነው። ይሄንንም እኮ ባህል እኮ የገዳ ስርዓት ብለው ዛሬ ምልክቱን በኮፍያና በብረት እኮ ሰርተው ግንባራቸው ላይ የወንድ ብልት ግንባራቸው ላይ አድርገው የሚመጡት እኮ እነሱ ናቸው። አማራ በግና በሬ ሲያርድ እንኳን ፊቱን አዙሮ ነው የሚያርደው እኮ። በአማራ ባህል ዛሬ አማራ ኦሮሞን ማረድ ከፈለገ፣ ትግሬን ማረድ ከፈለገ በክልሉ ምንድነው እየቀለበው ያለው የኦሮሞን መከላከያና ትግሬ ባረደ ነበርና በገደለ ነበረ። ይሄ በጣም ይሄ ሰው የማረድ ብልት የመቁረጥ ባህል የነሱ ነው፣ የራሳቸው ነው። እነሱ የገዛ ወንድማቸው ወንድሙን ብልት ቆርጦ ደሙ እየፈሰሰ እየሞተ አይቶት ሂዶ ሚስት የሚያገባ ያንን በዓል ብሎ እኮ አንደኛው እየቀበረ ሌላኛው ሰርግ ደግሶ ሚስት የሚያገባ ህዝብ ነው እኮ። ይሄው ነው። በዚህ ልክ ነው እኛ የምንነግራችሁ። አማራ ገዳይ ነው ብለህ ፊልም እየሰራ ከመጣ እኛ ደግሞ በዚህ ልክ እስክትጠግብ ድረስ እንነግርሃለን። አይታችኋል። ዛሬ እነ ኤድሞን የተባሉ በጣም ብዙ የአማራ ወዳጅ የሚመስሉ ሰዎች ሁሉ ቤታቸውን ከፍተው በአብዛኛው አማራን ገዳይ ለማስባል የኦሮሞ ተወላጆችን አስገብተው፣ ለዚህ ነው ኤድሞን ቅብርጥሶ የሚባሉ ሰዎች ጸረ አማሮች ናቸው እና አማራ የሆናችሁ ሰዎች አርፋችሁ ቁጭ በሉ ስንል የነበረው በምክንያት ነው። ዛሬ በተግባር አይታችኋቸዋል። አማራ አማራ ሲሉ እውነት የሚመስላችሁ መከረኛ ወልቃይትና ራያ የተባለን ርስት እስኪወስድ ድረስ ቁጭ ብሎ 48 ሰዓት ሲያሞኝህ የሚውለው ኤድሞን እና መሰሎቹ ዛሬ ግን በተግባር ማለት ነው ተገኝተው ቤታቸው ያንን ሁሉ ሰው አስገብተው አማራን እስከ ወዲያኛው ገዳይ ለማድረግ የሄዱበትን ርቀት አይታቸዋል። ግን ዘመኑ የሰለጠነ ነው። አሁን በአመሻሽ መንግስት መግለጫ አውጥቷል። አይታችሁት ከሆነ፣ I don't know ዩሪ ደርሶ ከሆነ ማለት ነው። መንግስት መግለጫ አውጥቷል። ፋኖና ኦነግን ነው ኮንኖ እንግዲህ መንግስት መግለጫ ወጣው። የአማራ ህዝብ በኦሮሚያ ያ ሁሉ ህዝብ ሲታረድ አንድ ቀን መግለጫ አውጥቶ የማያውቀው አብይ አህመድ ዛሬም ፋኖን ለመወንጀል የሰራው ሲኒማ በመጨረሻም መግለጫ አውጥቷል ዛሬ። ምክንያቱም ለራሱ ፖለቲካ ሲል የሰራው ስለሆነ ማለት ነው። ዩሪ እያወራህ ነው?
አይ አይደለም፣ አይደለም፣ ቀጥይ።
Yeah, so ምንድን ነው አማራውን መንቃት ያስፈልገዋል። በቃ መንገድ ንቁ፣ በእናታችሁ በቃ ተውት። አማራው ወዳጅ የለውም። እንደነ አዲስ ታይምስ የተባለ ግማሽ ኦሮሞ በአማራ ትግል ውስጥ ገብቶ ገዳይ የገዳይ ዘር ስለሆነ በአደባባይ ፋኖቻችንን ሂደህ ሬሳህን ልቀም ብሎ የገዛ ወንድሞቻችንን ሬሳ ልቀሙ ብሎ ሲናገር የማይዘገን ነው። ከደሙ ከየት እንደሆነ ልታውቁ ይገባቸዋል። ይሄንን ሰው ነው የአማራ አክቲቪስት ነን ብለን 48 ሰዓት አስቀምጠን ዋጋ ስናዳምጥና በሱ ስንታለል የኖር ነው። እኔ አማራው በገና በጣም ብዙ አልገባውም እና ምን ልላችሁ ነው፣ በአጠቃላይ እኔ ሌሎቹ የሚሄዱበት ሰላማዊ ሰልፉ ቅስቀሳው ግን እንደ አዲስ መጀመር አለበት ብዬ አስባለሁ። ዩሪ፣ በጣም ይሄ ጉዳይ የምታዳምጡ ካላችሁ የአማራ ማህበራት፣ ሲቪክ ማህበራት፣ የሰልፍ አዘጋጆቹ፣ ውጭ ሀገር ያላችሁ፣ እንግሊዝ ሀገር ያላችሁ የሰልፍ አዘጋጆቹ ይሄንን ጉዳይ እንደገና ሰልፍ ጠርታችሁ መቀልበስ ያስፈልጋል። ምክንያቱም ይሄ የሰልፉ ጉዳይ ጭምር ነው መንግስትን አስደንግጦት ሌላ የፖለቲካ ሴራ እየሰራ ብዬ አስባለሁ እና እንደ አዲስ ሰልፍ ተጠርቶ የአብይ አህመድ ገዳይነቱ መታወቅ አለበት። ይሄ መሰራት አለበት ብዬ አስባለሁ። ዩሪ ወንድም አለም በርታ፣ በመኖርህ አትርፈናል። በዚህ አጋጣሚ የምናገረው January ላይ እንግዲህ ዩሪ የራሱ ሚዲያ ይዞ እንደሚመጣ ታውቃላችሁ። ሁላችሁ ከወዲሁ ተዘጋጅታችሁ ወንድማችንን ከጎኑ ሁነን ሚዲያውን ይዞ መጥቶ እንድናተርፍ፣ እኛ እንድንማር፣ እኛ እንድናዳምጥ እውን እንዲሆን ሚዲያው እባካችሁ ከወዲሁ ተዘጋጁ። የዩሪ ሚዲያ እውን ለማድረግ ማለት ነው። ቸኩለናል። ለማንኛውም አመሰግናለሁ ዩሪ ስለተሰጠኝ።
Thank you በጣም። እሺ፣ መቆየት ትችላለሽ አንቺ። ሄኖክ ወደ አንተ ልምጣ መሰለኝ ፓርክ ላድርግ። ሄኖክ ይሰማሃል ነው? እንቀጥል። እድሉን ለአንተ ልስጥ።
ኔትወርክ የማይመቸውም ከሆነ ለሌሎች እድል ስጥ።
ትችል mic ከፍተህ አሳውቀን ነው። ለአንተ ቅድሚያ እንሰጣለን። መዶሻ ካለ መቀጠል ትችላለህ።
እሺ ዩሪ፣ ብዙ አላወራም፣ ግን ያው እኔ ምንድነው አሁን ያው ፖለቲካውን እዚህ ሚዲያ ላይ እንሰራለን፣ ግን አሁን መሬት ላይ ያለው ህዝብ ግን አሁን ይሄ ሁሉ የ genocide አዋጅ ሲታወጅበት ጎረቤቴን ጎረቤቴ ብሎ የሚኖር ክፉ ያደርግብኛል ብሎ እንኳን ሳያስብ ድንገት መጥተው ነው እንግዲህ በደራ ላይ። በነገራችሁ ላይ 6 ዓመት ነው አማራ ሲገደል ሲጨፈጨፍ ማለት ነው። ያው በጦርነቱ እኛ ስለተጠመድን በጣም stretch ትሆናላችሁ በሁሉ ቦታ እና በየቀኑ ነው አማራ የሚጨፈጨፈው ደራ ላይ ማለት ነው። ስለዚህ I think መሬት ላይ awareness ኡን መፍጠር፣ በቃ ህዝቡ የአማራ ህዝብ የሚጠላው ህዝብ እንዳለ እንኳን አያውቅም። ይሄ ሁሉ ነገር ሲሰራበት ይሄ ሁሉ ዘመን ኦሮሞ ይጠላኛል ብሎ አያስብም፣ ትግሬ ይጠላኛል ብሎ አያስብም። ወይም ደግሞ ሌላ በአማራ ላይ አቂመው ሴራ ሲሰሩና ሲጎነጉኑ የሚውሉ እንትኖችን የፖለቲካ elite ኦችን ይህን ያደርግብኛል ብሎ ስለማያስብ ነው ብዙ ሳይዘጋጅ ነው እንግዲህ ወለጋ ላይም ሲጨፈጨፉ የነበሩት፣ ቤታቸውን የሚጠቁሙ የነበሩት በዚሁ በጥላቻ ተኮትኩተው ያደጉ የኦሮሞ ወጣቶች ናቸው የብልጽግና ያሰማራቸው ልትሉ ትችላላችሁ። ምንም ምንም ብቻ በአጠቃላይ መልኩ ቁጭ አድርጋችሁ አንድን ኦሮሞ ወጣት ስለ አማራ ንገረኝ ብትለው የሚነግርህ ከጥላቻ ሌላ ምንም ነገር የለውም። ምን አድርጎ ነው እስቲ ምኑ ጋር ምን አረገ ብትለው ግን ምክንያትም መረጃም አይሰጥህም። እና ህዝባችንን የማንቃት ስራ I think ብዙ የቀረን ይመስለኛል። At least አጠገቡ ሊገለው የሚፈልገው የፖለቲካ ኃይል እንደተፈጠረ በገጠራማው አካባቢ ያለውን ህዝብ ማተኛት ስራ መሆን አለበት። ሚዲያ ስለማይከታተሉ ይሄ ሁሉ የሞት አዋጅ ታውጆ ይህንን የጥላቻ አዋጅ የሰማ ሄዶ ምን እንደሚፈጽም አናውቅም፣ በህዝባችን ላይ ማለት ነው። ያልታጠቀ ህዝብ ነው።
ህዝቡን ህዝቤ ብሎ በኦሮሚያ ክልል ቋንቋውን ተናግሮ ባህሉን ለምዶ የሚኖር አማራ ነው ያለው። አሁን በተካለለው ማለት ነው። ደራ እንትን ታሪካዊ የአማራ መሬት ነው፣ ግን already እነሱ ያንን ቦታ ስለያዙት በእያንዳንዱ የኦሮሚያ ክልል እንትኑ ቦታዎች ላይ አማራ አንገቱን ደፍቶ ነው የሚኖረው። እንኳን የሰው ሰው ሄዶ ሊያጠቃ አንድ ስነ ልቦና የለውም። ሁለተኛ የኦሮሞን ህዝብ የሚጠላ አይደለም። ስለማይጠላ ምንም ጸብ አለንም ብሎ ስለማያስብ ራሱን አዘጋጅቶ አይደለም የሚኖረው እና ሁልጊዜ በተኛበት ይታረዳል። ስብሰባ ተጠርቶ ይታረዳል። መሳሪያህን አስረክብ ተብሎ ይታረዳል። ይሄ ሁሉ ወንጀል ለ6 ዓመት እኛ በምድር ላይ አይተን የማናውቀው፣ በኢትዮጵያ ምድር እኔ ሰምቼ የማላውቀውን ሰዎች ተጋድመው እንደ በግ በቢላዋ የሚታረዱት ያየነው በብልጽግና ዘመን ነው። የኦሮሞ ብልጽግናዎች ከላይ እስከታች ካያቸዋቸው በአንድ እጃቸው ገጀራ አለ፣ በአንድ እጃቸው እስክሪፕቶ አለ። እንደዚህ ነው የሚሰሩት እና ለዛ ነው flip ሲያደርጉ ስታያቸው የምደነግጡት። ይሄ የሰላም፣ የፍቅር፣ የአንድነት እንትኑ የላቸውም። ይሄ sentiment ኡም የላቸውም። እያንዳንዱ ነገር ምናልባት public ላይ መጥተው እንደዚህ ተምረናል፣ ፖለቲካ እናውቃለን የሚሉ ሰዎች የሚናገሩት ነገር politically correctness ይዘው ነው እንጂ ውስጣቸውን ብትከፍቱት በጥላቻ የተመረዙ ናቸው። እና plus ደግሞ ማለት ነው okay አንድ ህዝብ ጥላቻም ሰብኮ ይሁን አስተባብሮም ይሁን አንድ ጊዜ ስልጣን ከያዘ በኋላ መስራት አለበት እኔ ብዬ ማስበው ያ ማህበረሰብ ከሌላው ማህበረሰብ ጋር በስነ ስርዓት በሰላም እንዲኖር ታስተምረዋለህ እንጂ እነዚህ ሰዎች ቤተ መንግስት ከረገጡ ጊዜ ጀምሮ፣ ከዛ የዛሬ 70 ዓመት መደራጀት ከጀመሩበት ጊዜ ጀምሮ እስከ ዛሬዋ ድረስ ከአፋቸው ከጥላቻ በላይ ከውጪ ምንም ለወጣቶቻቸው የሚሰጡት ነገር የለም። ስራ አይፈጥሩላቸውም፣ ሆስፒታል አይገነቡም፣ ትምህርት ቤት አያሰሩም፣ ለገበሬው በእግሩ ለሚሄደው የኦሮሞ ገበሬ ጫማ አይገዙም ወይ ሆስፒታል አያሰሩም። የሚሰጧቸው ነገር ምንድን ነው? መርዝ ማጠጣት በየቀኑ ማለት ነው። I feel like እኔ የኦሮሞ ወጣት already mind ኡ distorted የሆነ ይመስለኛል በኦሮሞ elite ኦች ምክንያት። ምክንያቱም የሰው ሕሊና በየቀኑ ጥላቻ የምትሰብከው ከሆነ ምንም አይነት ነገር ከውስጡ መልካምነት ልታገኝ አትችልም። ስለዚህ እኔ ለራሳቸው ነው ዞሮ ዞሮ ወያኔን የመሰለ መንግስት like ወያኔ ጥቂትም ቢሆኑም በደንብ መሬት ረግጠው በምንድነው አንድ ለአምስት ጠርንፈው የሀገሪቷ መከላከያ ክልላቸው ላይ የሀገሪቱን መሳሪያ ቀብረው ታንክ ሳይቀር እያንዳንዱ ነገር በቁጥጥራቸው ስር አድርገው 27 ዓመት ነው፣ 27 ዓመት ነው የፈጀባቸው። ከዛ በላይ መቀጠል አልቻሉም። ለምን? እስከ ዘላለም መንግስት ሆኖ የሚቀጥል የትኛውም ኃይል ስለሌለ ማለት ነው። ስለዚህ እነዚህ ሰዎች አንድ ነገ እንደሚወድቁም አያውቁትም ይመስለኛል። ነገ ለህዝቤ ምን መዘዝ ያመጣል ብለውም አያስቡም። ምክንያቱም የሆነውን እናውቃለን። ሰው አንቅሮ ከተፋ የኢትዮጵያ ህዝብ ደግሞ የሆነ ጊዜ እስኪነሳ ነው፣ በቃኝ ብሎ እስኪነሳ ነው እንጂ አማራ ብቻ ሳይሆን የዛሬ ወር 40 የሚሆኑ የጉራጌ ወጣቶች፣ ሽማግሌዎች፣ አዛውንቶች ኦነግ ሸኔ ገብቶ አርዷቸው ነው የወጣው። በየክልሉ በየመንገዱ እያፈኑ የሚገሏቸው የሚያርዷቸው ማአት ናቸው። ስለዚህ ይሄ አንድ ህዝቡ ተኝቶ መሞት የለበትም። ህዝቡ ተኝቶ ማለቅ የለበትም። አማራ ብቻ ሳይሆን ለራሳቸው ሲሉ ራሱ መታገል አለባቸው የሚል አቋም አለኝ። ሁለተኛ ነገር ደግሞ ሌላው በጣም አማራ ሊገባው የሚገባው የመጀመሪያ ሊገባው የሚገባው ምንድን ነው መርሳት የሌለበት በህይወት ዘመናችን ከዚህ በኋላ የምንኖራቸው ኑሮዎች በሙሉ መርሳት የሌለብን ብዬ ማስበው የትግሬን ፖለቲካ ነው። የትግሬ ፖለቲካ ገና ስልጣን ወይንም ወደ ሀገር ሳይገቡ ገና ጫካ ሲገቡ የመጀመሪያው ጫካ ሲገቡ የትግሬ ፖለቲከኞች ማኒፌስቶ የጻፉት በአማራ ጥላቻ ላይ እንደሆነ ታውቃላችሁ። ያኔ አማራ በሚወዳቸው አብረው ተጋብተው አንድ church ውስጥ እያመለኩ በሰላም በሚኖሩበት ምንም አይነት የታሪካዊ ይሄ አለ የሚባል ነገር ሳይኖር በፊት ወደ ጫካ ሲገቡ አማራ ጨቋኝ ነው ብለው ነው ጫካ የገቡት። ከዛስ ስልጣን ከያዙ በኋላ 27 ዓመት ሙሉ ብሔር ብሔረሰብን በአማራ ጥላቻ ከሰበኩና ካሰለጠኑ በኋላ አማራን በፈለጉት መንገድ ንብረቱን መሬቱን ከአማራ ወስደው ለሌላ ከሰጡና መኖሪያ አልባ ካደረጉት በኋላ እንግዲህ በንጹህ ዘመን ጊዜ ይህንን ክፋት ካደረጉ በአማራ ላይ ምንም ሳይደረጉ አማራ ሳይታገላቸው ክፋት ሳያደርግባቸው ወይ ምንም ነገር ጥያቄ ሳይጠይቃቸው ማኒፌስቶ ጽፈው ይሄን ሁሉ ወንጀል አማራ ላይ ከሰሩ ትናንትና 4 ኪሎ እንገባለን፣ አማራን ገለን ጨፍጭፈን 4 ኪሎ እንገባለን ብለው ወደ ክልላችን ሲገቡ ታግለን ስለመለስናቸው እስቲ ምን አይነት በቀል ይኖራቸዋል ብላችሁ አስቡ። አንድ መንገዳቸው ላይ ነው የቆምነው። ለምን already እኛ 27 ዓመት ህዝባችንን በጅምላ ሲቀብሩ ስለነበረ፣ አማራ ስለከለከላቸው፣ እንዳያልፉ ስላላረጋቸው ውስጣቸው በቀል አለ። Anytime አማራ ሊጠፋ ይችላል፣ ይሄ አካል አማራ ማጥፋት ይችላል ከተባለ ዛሬ አማራ ያሉት ሰዎች ሁሉ ተገልብጠው የዛ የጠላታችን ደጋፊ ነው የሚሆኑት። ስለዚህ አማራ ይሄን መዘንጋት የለበትም። አካባቢውን እየቃኘ መኖር ያለበት፣ ትናንት ምንም ሳታረገው ከፍተህ በር አስገብተህ 4 ኪሎ ተሸክመህ አስገብተኸው የጨፈጨፈ የትግሬ elite ዛሬ 4 ኪሎ እንዳትገባ ከልክለኸው ይታገሰኛል ወይም ደግሞ መልሶ ይወደኛል ብለህ ማሰብ የለብህም። አለቀ። እኔ በዚህ ደረጃ ነው የእነሱን ፖለቲካ አንድ ቀንም ላምናቸውም አልችልም፣ በህዝቤ ጉዳይ ማለት ነው። እና ፖለቲካችንንም ስንሰራ አንድ የሰለጠነ ማህበረሰብ መፈጠር አለበት። ትግሬ መካከል እኔ በቃ moderate የሆነ ኃይል ካልተፈጠረ በስተቀር ከነበሩት elite ኦች ጋር መስራት አይቻልም። ምክንያቱም አማራን በ passion ነው የሚጠሉት፣ ማጥፋት ይፈልጋሉ። ስለዚህ እኔ ሁለቱም በዚህ ነው የማየው። የኦሮሞ ፖለቲከኞች በአንድ እጃቸው ገጀራ በአንድ እጃቸው እስክሪብቶ ይዘው ነው የሚዞሩት። እነዚህኞቹም ደግሞ ዛሬ ከ4 ኪሎ አስቀርተናቸው ይተኙልናል፣ ይወዱናል፣ እንደገና እንደ ህዝባቸው ያዩናል ብለን ማሰብ የለብንም። ስለዚህ ተጠንቅቆ ነው ህዝቡ እንዲኖር ማስተማር ሁሉ አለብን። መሬት ላይ አማራ ማወቅ አለበት። የሚገለው ማን ነው፣ የሚያጠፋው ማን ነው፣ የሚጠላው ማን ነው፣ በደንብ ማወቅ አለበት ብዬ አስባለሁ። እና ጨርሻለሁ። ዩሪ ይችል ለማለት ነው።
ዩሪ ሊቀጥል፣ ሌላ ሰው ከሌለ፣ የሚቀድመኝ ከሌለ ልቀጥል። ሰላም ብያለሁ ሁላችሁንም።
ዩሪ አለህ እንዴ? I think ዩሪ
Mute አድርጌው እያወራው እኮ ነው።
Okay።
Strictly 3 3 ደቂቃ ብቻ አርጉት። ምክንያቱም በጣም ብዙ ሰው ነው request የጠየቀው እና ራሳችሁ በኃላፊነት 3 3 ደቂቃ። እሺ ቀጥል ዩናይትድ።
Thank you፣ አመሰግናለሁኝ። ሁላችሁንም ሰላም ብያለሁ። ያው እንደዚህ አይነት የፕሮፓጋንዳ ቅልበሳ ለመስራት ነው ትልቁ እንዳንተ አይነት ፖለቲከኛ የሚያስፈልገው። ዛሬም እያደረግከው ላለው ነገር አስቀድሜ ምስጋና መግለጽ እፈልጋለሁ። እንግዲህ ይሄ ባህል የማን ባህል ነው እንደዚህ ማድረግ? አማራ እኮ በራሱ ሰው ባያየኝ እግዚአብሔር ያየኛል፣ አላህ ያየኛል ብሎ እኮ የሞራል ልዕልና ያለው ነው። እና እንደዚህ አይነት ወንጀሎችን ሊፈጽም የሚችለው ግዳይ በራሱ ማለት ነው። ለተለያየ እንደ መግደልን እንደ status የሚወስድ ማህበረሰብ የት ነው ያለው ስትሉ ሚስት ለማግባት፣ የተለያዩ የስልጣን እርካኖችን በዚህ በአባገዳ በሚሉት ለመውሰድ እኮ ግዳይ መፈጸም አንዱ ጀብድ ነው። በእኛ ኃጢአት ነው፣ ወንጀል ነው፣ አትግደል ነው የሚለው መጽሐፋችን በማንኛውም ማለት ነው። እና ይህንን ይዘው የሚመጡት እነሱ ናቸው። አሁን በተለያየ መልኩ ኪሳራ ደርሶባቸዋል። እያሰለጠኑ የሚልኩት ለብለብ ረግረግ ውስጥ እየገባ እየሰመጠ እየቀረ ነው። ስለዚህ አሁን ያላቸው እድል እዚያ ያለውን የአማራ ማህበረሰብ ማስጨነቅና ከቻለ ደግሞ ለቆ እንዲሄድ ማድረግ ነው እያደረጉት ያሉት። አዲስ አበባ አካባቢ ያለውን በኮሪደር ልማት እያሉ እያፈናቀሉት ነው እንደምታውቁት። ሌላውን ደግሞ እንግዲህ በአፈሳም በምንም ብለው ስላልመጣላቸው እዛ አካባቢ ያለውን በዚህ አይነት መልኩ ወጥቶ ፋኖን እንዲዋጋ ይፈልጋሉ ማለት ነው። እና ይሄ ዛሬ አንድ ሰው ሞተ ብለው መግለጫ ማውጣታቸው የሚገርም አይደለም። ከዚህ በፊትም አድርገውታል። አንድ ኳስ ይጫወት የነበረ ልጅ ሰክሮ ሲንገዳገድ ከጓደኞቹ ጋር ተጣልቶ የሞተ ጊዜ ወልዲያ ዩኒቨርሲቲ ሽመልስ አብዲሳ ወዲያውኑ መግለጫ ነው ያወጣው። ያን ያክል አማራ ግን በሺ የሚቆጠር ሲጨፈጨፍ አንድ ቀን እንኳ መግለጫ ወጥቶ አያውቅም። ፓርላማው የህሊና ጸሎት ነው የከለከለው። እና በዚህ ልክ ነው እንግዲህ እነሱ የራሳቸውን ማህበረሰብና የኛ የሚሉትን ያውም በሰሩት ቀሽም ድራማ መግለጫ እስከ ማውጣት የሚሄዱበት ያው እንግዲህ የታወቀ ነው። የመክሰራቸው አንዱ ምልክት ነው ማለት ነው። ሌላው እነ አያና በእንደዚህ አይነት ነገር በይቅርታ ብቻ የሚታለፉ አይደሉም። በሚኖሩበት አካባቢ ላይ ከፍተኛ የዘር ማጥፋት ቅስቀሳ እያካሄዱ ነው። ይህንን በተደራጀ መልኩ ለህግ ማቅረብ ያስፈልጋል። የሚሰራበት መስሪያ ቤትም ካለ ወይም ደግሞ በሚኖርበት ከተማ እና እንደየሀገሩ ተጨባጭ ሁኔታ ይህን ሰው ለፍርድ ማቅረብ ያስፈልጋል። በዚህ ላይም ሰፊ እንቅስቃሴ ተደርጎ ወደ ህግ መቅረብ መቻል አለበት።
ይሄ ቅስቀሳ ነገ መሬት ላይ ወርዶ በህዝባችን ላይ ከፍተኛ ዋጋ ያስከፍላል እና ዝም ብሎ በቀላሉ መታየት የለበትም። በየአመቱ በዚህ ጊዜ እነ ጀዋር በለኮሱት እሳት ምን ያክል ህዝብ እንዳለቀ ታስታውሳላችሁ። በሀጫሉ ምክንያት ምን ያክል ህዝብ እንዳለቀ ይታወቃል። ስለዚህ በየአመቱ የደም ግብራቸውን እነሱን ለማርካት ሲባል ንጹሐን መጨፍጨፍ የለባቸውም። አሁንም እያደረጉ ያሉት ያንን ተመሳሳይ ጭፍጨፋ ለማስኬድ ነው እየፈለጉ ያሉት። ህዝባችንም ደግሞ ነቅቶ የእነሱን አረመኔነት መረዳት መቻል አለበት። የአባ ባህሪ ታሪክ የሚነግረን ይህንን ነው። እነዚህ አረመኔ የሆነ በሰው ልጅ ላይ ለህፃናት እንኳን የማይራሩ፣ ያልተወለደ ጽንስን ቀደው የሚጥሉ፣ ይሄ የእነሱ ጭካኔ ነው እና ዛሬ በዚህ ስላየ ነው የሚደንቀን አይደለም፣ ራሳቸው የሰሩት ነው። ይህም ፕሮፓጋንዳ ግን መቀልበስ ያስፈልጋል። የሚዲያው በተደራጀ መልኩ ይህንን መመከት ያስፈልጋል። መሬት ላይም ደግሞ መረጃ መድረስ አለበት። ህዝቡ እየመጣ ያለውን ነገር አውቆ ጥንቃቄ ማድረግ አለበት። እንደ ማዕበል ነው በአንድ ጊዜ የሚፈጥሩት ማለት ነው እና አንዴ ይህንን የተወሰኑ ቀናትን ካለፉ ከዛ በኋላ ፕሮፓጋንዳውም ጸጥ ሲል መልሰው ወደ የቀልባቸው ሊመለሱ ይችላሉ እና በተወሰኑ ቀናት ውስጥ ጥንቃቄ እንዲደረግ ለህዝቡ በተለያየ መልኩ በተለይ በ mainstream ሚዲያዎች መረጃ ቢተላለፍላቸው የተሻለ ነው የሚል ሀሳብ አለኝ። ስላስገባኝ አመሰግናለሁ። Thank you ዮሪ።
እሺ፣ thank you። እኔ ነኝ መሰል ተረኛ። ሶስት ነገሮች ማስቀመጥ እፈልጋለሁ ከዚህ ጋር ተያይዞ ያለውን ጉዳይ። አንደኛው በሰፊው አንተም ሂደህበታል፣ ሌሎችም የአማራ ልጆች ሄደውበታል። አንድ ትናንትም ዛሬም ቪዲዮው እና document ኡ የተሰራው አንድ አይነት እንዳልሆነ፣ የሰዎችም ታረደ የሚባለው እና ሞተ የሚባለው ወይም ደግሞ ልጃችን በታጣቂዎች በ I think ኮረኔገኛ ወይም ኦፒዲኦ ባሰማራቸው ታጣቂዎች ተወስዶ ተገደለ ነው የሚሉት። እዚህ ጋር ደግሞ በፋኖ ነው ተብሎ ያን ያህል ትልቅ እንደ ትልቅ ሴራ አድርገው which is unprofessional በሆነ መንገድ ማቅረባቸው እነሱን ነው ግምት ውስጥ የሚከተው በነገራችን ላይ። ስለዚህ ይሄ ያሳፍራቸዋል end of the day። ሁለተኛው ምንድን ነው? ከዚህ ጋር ተያይዞ የሚመጣ በጣም ብዙ ቅስቀሳዎች ያደርጋሉ። በተደጋጋሚ በዘፈን መልኩ ሲቀሰቅሱ ነበር ኢሬቻን ተገን በማድረግ። እንዲሁም ይህንን dramatic የሆነ documentary ሰርተው በዚህን ያህል ደረጃ ጥላቻ ሲሰብኩ የነበሩ፣ አሁንም እየሰበኩ ያሉ፣ ሀገራችን ላይ እንዳንኖር እያደረጉን ነው። ያ ማለት ለውጭው ዓለም ማስተላለፍ ያለብን ትልቅ መልእክት አለ። ስጋት ላይ ነን። የሩዋንዳ እጣ ፋንታ ነው የሚደርስብን። ስለዚህ ኦሮሚያ ክልል ሰላም አስከባሪ UN peacekeeper መግባት አለበት ብለን push ማድረግ ያለብን ይመስለኛል። ከቁጥጥራችን ውጭ ነው ያለው። እያንዳንዱን ውስጣ ውስጥ ያለውን የአማራ ተወላጅ መቼም በጆሮው ሂደህ ሹክ አትለውም። ብዙዎቹ social media የማይጠቀሙ አሉ። ብዙዎቹ ከተለያየ አይነት information የራቁ አሉ። እነሱን ተገን በማድረግ ለተባበሩት መንግስታት የሰላም አስከባሪ እንዲገባ መጠየቅ ያለብን ጊዜ አሁን ይመስለኛል። Otherwise የሩዋንዳን ታሪክ ለመድገም በጣም የቋመጡ፣ ልምድ ወስደው መጥተው በፌስቡክ ገጻቸው የእነሱ አካል የነበረ ሰው ሩዋንዳ ታሪክ እንደማይደገም ይደገማል ነው ያለው። በአራት ነጥብ አዲስ አበባ ላይ ይደገማል እያለ ነበረ የዛሬ 2 ዓመት 3 ዓመት። ከዛ ጀምሮ ያለውን እንቅስቃሴ ብታዩት መቼም ኢትዮጵያ ይሄ የያዛት የ3000 ዓመት የሀገር ስሜት ወይም ደግሞ መስተጋብሩ ይዞን ነው እንጂ እንደ ሌሎቹ አፍሪካ ሀገር ቢሆን ኑሮ ይህን ያህል አይደክሙም ነበር። በአጭር ጊዜ ይሳካላቸው ነበር። ስለዚህ አሁን ግን ሳስበው ይሄ የጸጥታ ኃይል መጥቶ ኦሮሚያ ክልል ያሉትን non ኦሮሞ የሆኑትን እንዲያድንልን ብለን ለውጭ አካላት ከእነዚህ ቪዲዮዎች ጋር አያይዘን መጠቆም ያለብን ይመስለኛል። ሶስተኛው ምንድን ነው? ዩሪ አንተም ታውቃለህ፣ አያና የሚባል ሰው ክለብሃውስ ላይ አንድ ነገር የተናገራት ነገር ነበረች። በጣም እጅግ shock የሆነች፣ እኛንም ለብዙ ጊዜ ያስደነገጠን። I don't know ከሰማ አልሰማ ወይም አርካኒን ነበርሽ መሰል እዛ ቦታ ላይ። ምንድን ነው ያለን? ኦሮሞ አለ ዘንዶ ነው አለ። ብዙ ጊዜ debate እናደርጋለን ታውቃለህ። ብዙ ጊዜ እንከራከራለን። ግን ያው በጨዋ ደንብ ነው ተከራክረን ያው ተመልካች ፈርዶ ነው ብዙ ጊዜ የምንለያየው። ያኔ ያላት ነገር ብዙዎቹም ደንግጠዋል። በነገራችን ላይ ኦሮሞ ዘንዶ ነው አለን። ዘንዶ የበላውን ምግብ እስኪፈጭለት ድረስ መሬት ላይ ለብዙ ጊዜ ይተኛል አለ። በተኛበት ሰዓት ጀርባው ላይ ሳሮች ይበቅላሉ። እነዚህ ሳሮች የማደግ እድሜያቸው ሊወሰን የሚችለው የዘንዶ መነሳት ነው። ዘንዶው ለሌላ ምግብ ከተነሳና ከተንቀሳቀሰ እላዩ ላይ የበቀሉት ሳሮች ይረግፋሉ፣ ይወድቃሉ። ዘንዶ ግን ለነዛ ሳሮች care አያደርግም። ለምን ያደርጋል? እላዩ ላይ ነው የበቀሉት። ስለዚህ እናንተ ብሔር ብሔረሰቦች ኦሮሞ ላይ ነው የበቀላችሁት ብሎ ነው ቃል በቃል የተለያየ ነው ከክለብ ውስጥ ለመጨረሻ ጊዜ። ይህንን የነበራችሁ ሰዎች ታስታውሳላችሁ። እነዚህ አይነት ብሔርተኞች እዚህ መጥተው ፊታቸውን ገልብጠው ነዋር እያሉ እንትን ሲሉ በዚች ባሳቻ ሰዓት ግን ጭንብላቸው እንደተገለጠና እንደ ቀለው መገኘታቸውን ነው ለቲክቶክ ሰዎች ያሳየው። እኔ ከቀለለብኝ ብዙ ዘመናት አልፏል። ይህንን ካለ በኋላ ነው። እና እንዳልኩት ሁለተኛዋን ላስምርባትና ልጨርስ። ህዝባችን በከፍተኛ ከዩኒቨርሲቲ እስከ ሰፈር ድረስ እየገቡ እያነቃቁ ቪዲዮውን እንትን እያሉ እያሳዩ which is unprofessional የሆነ documentary እያሳዩ ብዙዎችን የእኛን ወገን ለስጋት ዳርገዋል። በዛሬው ዕለት ሌሊት ላይ ምን እንደሚከሰት አናቅም። Push ማድረግ ያለብን የተባበሩት ጸጥታ ኃይሎች ወይም peacekeeper መግባት አለበት ኦሮሚያ ክልል፣ not only አማራ፣ ሌላውም አይቀርለትም። ይህን ለማለት ነው። Thank you።
እሺ፣ አመሰግናለሁ። በአለም በጣም አመሰግናለሁ። በ order 3 3 ደቂቃ እንዳልኳችሁ ብዙ ሰው ስላለ ኩኩ ወደ አንቺ ልምጣ።
Hi ዩሪ፣ sorry፣ meeting ላይ ያለሁት እና ይለፉኝ እና ላውራ።
እሺ፣ ችግር የለውም። ቆይና አልፈሽ ታውሪያለሽ። ዘብሔረ አማራ ለአንተ እድሉን እንስጥህ። አበባው።
እሺ፣ አመሰግናለሁ። እንዴት ናችሁ? እኔ ብዙ አልናገርም፣ ግን በዋነኝነት ምንድን ነው የቪዲዮ እና በዚህ ሰዓት ምንድን ነው የሚለው ነገር በዋነኝነት እነሱ እየሰሩት ያለ አብይ አህመድ የሚናገረው የሆነ ቪዲዮ ላይ ያለ ማለት የትኛውንም አማራጭ በተለይ ህዝብን ከህዝብ ለማጋጨት ስልጣን ላይ ለመቆየት የትኛውንም አማራጭ መውሰድ እንደሚገባ የሚመክርበት ራሱ የሚያደርገውን ድርጊት ለሌላ ልክ ሙስሊም ሆነ ክርስቲያን እንትን ትላለህ ይላል። ለአንዱ ብሔር ኦሮሞንና አማራን ታጣላለህ ይላል። እንደዛ ባለፈው 6 ዓመት ሲያደርገው የነበረው ነገር በላቀ ሁኔታ ያንን ለመተግበር የሚያደርገው ነገር ቡራዩ ላይ እኮ የኦሮሞ ወጣቶች መጡ፣ አብይ ተነካ፣ ስልጣናችን ተነካ ብሎ የሚል እንትን የሚቀስ so ይህንን የመጨረሻ ካርድ ሊጠቀም የሚችልበት መንገዱ ይሄ ነው ብዬ ነው የእሱ የሚያሳየው። ይሄ በቪዲዮ fabricate አድርጎ AI በተለይ አሁን የቴክኖሎጂ በሚፈቅደው መልኩ ይሄንን ድምፅን ቪዲዮውን በማቀነባበር really ድርጊቱም ስለመፈጸሙ ቢፈጸም እንኳ በተጨባጭ ምን ምን እንደሆነ በሚያሳይ መልኩ ማን ነው ምንድን የፈጸመው የሚለውን ነገር፣ የት ቦታ ነው እዛ ቦታ ላይ ድርጊቱ መፈጸሙን የሚያሳይ ነገር እንኳን በትክክለኛ ነገር ሊያሳዩ አይችሉም። ነገር ግን አንዳቸው ከአንዳቸው የሚጋጨው ምንድን ነው? እንትን ነው መስለ የተለያየ ሀሳብ ያላቸው መስሎ መታየት የሚያደርጉት ጥረት ነው። እኛ እዚህ ላይ መሸወድ የሌለብን ነገር ቅድም አንተም አንስተዋል። በተለይ የትግራይ ብሔርተኞችም የኦሮሞ ብሔርተኞችም ሁሌ ከእንትናቸው ፈቀቅ አይሉ። አላማቸው ኦሮሞ እንደ ኦሮሞ ብለው የኦሮሞ ብሔርተኝነት ባለበት በቃ የመጨረሻ ጫፍ የሚሉት ፋሽስት አካሄድ ነው የሚከተሉት እነሱ። በየትኛውም አይነት excuse የላቸውም። በተለይ ባለፉት 30 ዓመታት የተፈጠረው ይህንን የሐሰት ትርክት ሲጋት የመጣው ወጣት አሁን ላይ ትናንትና እኮ ተመልሶ የትም አልገባም አለ እኮ፣ አድፍጦ ነው የሚጠብቀው። ያ ማለት ይህንን አይነት ጥላቻ ተነስቶ በአንዴ እኮ በተለቀቀች ቪዲዮ ተነስቶ በየዩኒቨርሲቲዎች ላይ አመፅ ወደ መቀስቀስ ተሸጋግሯል። ይሄ በቃ የተዘጋጀ ለምን ብሎ የሚጠይቅ ወጣት አይደለም። እነሱ ምክንያት በቃ እነሱ ኦሮሞ እንደዚህ ሆነ በሚል ማንኛውም ሰው ይናገረው በዛ አይነት መልኩ ነው ተነስተው በቃ በየትኛውም በቃ ባደናቀፈው ቁጥር እኮ አማራ ነው የሚል በቃ ትን ብሎ ትንትን ቢል እንኳን የአማራ እንትን ስለሆነ ነው አይነት እሳቤ እስከዛ ድረስ ነው የተደረሰ ያለው ትርክት። ይህ ትርክት በተጨባጭ የሚያሳየው እንዴት ነው? መረጃውን እንኳን በዚህ በኢትዮጵያ ውስጥ ባለው አሁን ተጨባጭ ሁኔታ ኔትወርኩ ምኑም እንዳለው የሚያሳየው በቴሌግራም በምን share ስለሚያደርጉት የጋራ ሀሳቡን እንደ መጠቀሚያ የአብይ እያሰማራው በ30 40 ሺህ 100,000 ምናምን እንግዲህ የሚዲያ ሰራዊት የሚያራውጠው ይህንን ነው። ይህንን በተጨባጭ ለመስራት ያሰቡት የፋኖን ትግል የአማራን ትግል በቃ ይህንን ስቤ ህዝብን ከህዝብ አጋጭቼ ምናልባትም የማለፊያ መንገድ አገኛለሁ የሚል እምነት በዛ መልኩ ለመጠቀም የመጣበት አማራጭ ነው። ነገር ግን እዚህ ላይ እኛ በየትኛውም አይነት መልኩ ቢሆን አንድነታችንን በሌሎች በቃ ዛሬ ጥሩ መስለው ለአማራ ያዘኑ መስለው ለአማራ የሚናገሩ መስለው ለአማራ ታጋይ መስለው አማራውን እኮ ይኸው ይሪ ወንድማችን አማራውን ሳታከብር አማራው ስለ አማራው የሚሰራውን እንኳ ቦታ ሳይሰጥ ነገር ግን በቃ ዛሬ ኤድመንድ ወይንም somebody ከአያና ወይንም ሌላ የሚናገረውን እውነት ነው በቃ ለአማራ ይቆረቆራል ከሱ ቤት ገብቶ በቃ እንደዚህ ውይይትና ሌላ ነገር የሚያደርጉ ሰዎች በቃ እዚህ ላይ ዛሬ ላይ ከዚህ ምን ተማርን? ምንድን ነው የተማርነው ነገር? ሁሌ እነሱ በዓላማቸው ላይ የጸኑ ናቸው። ያ ምንድን ነው ዓላማቸው? በቃ አማራን በጠላትነት በቋሚ በቃ ምንም የማይቀየር አቋማቸው ቢኖር ምንድን ነው አማራ ጠላት ብለው የተነሱ ናቸው ብሔርተኞቹ ማለት ነው። So ይህንን ነገር ካወቅን በተለይ እኔ እንደውም በ social media በዚህ ላይ ያለው debunk ይደረጋል ያለው ነገር ምናልባት ፕሮፓጋንዳው ከብዙ ወደ ተግባር የሚቀየርበት ሂደት ወይንም በፕሮፓጋንዳ ብልጫ የመውሰድ ሂደታቸው ዝቅተኛ ነው። ነገር ግን mainstream ሚዲያው በደንብ መሰራት chance ኡ ላለው ሰው በተለይ ታች ላይ ያለው በተለያየ መልኩ ራሱን በተለይ ከአማራ ክልል ተብሎ ተተከለለው። እንግዲህ አማራዎች በሁሉም የኢትዮጵያ ክልል በብዛት ይኖራሉ። በተለይ ኦሮሚያ ክልል ብዙ almost አማራ የሚኖርበት የሚመስል መልኩ አሉ በርካታ ቦታዎች። ያ ደግሞ ለጥቃት አሁን ባለው ሁኔታ ይህንን more የማንቃቱ ስራ በእርግጥ አልለቃም ማለት ባይቻልም ግን የበለጠ ሰፊ እንትና ሽፋን ሰጥቶ መስራት ይጠበቃል። እኛ በዚህ በውጭ ያለኖች የሚጠበቅብን የተለመደ ያለውን የ advocacy እና የሰልፍ የተለያዩ በትዊተር campaign የማድረጉ ነገር አጠናክሮ የመቀጠል ነው። እሱን የማጠናከር ነው። ነገር ግን በአንድ መልኩ ደግሞ ሚዲያዎችን mainstream ሚዲያዎች በተለይ በሳተላይት ታች ተደራሽ የሚሆኑ እዚህ ላይ አንክሮ ምናልባት ይኖራሉ የሚሰሙና ይህንን ነገር በደንብ አስፍተው መስራት ቢችሉ ግንዛቤው በተለይ ነቅተው ራሳቸውን እንትን የሚሉበት ሁኔታ ምክንያቱም too extreme ነው የሚሄዱት። ይህንን ቪዲዮ ያመጡ ዓላማ የሚያም ስለሆነ እና ከዚህ አንጻር እኛ የሚጠበቅብንን በዚህ መልኩ መረጃዎችን በምን ማድረስ ባለብን ወደ ታች በማድረስ የንቃተ ህሊናው እንትን ያለን ማህበረሰባችንን የበለጠ ነቅቶ እንዲጠብቅ በተለይ መተርጎም ያለበት እና አያና ሲናገሩ የነበሩት የዘር ፍጅት ቅስቀሳ እሱ በደንብ መተርጎም መሰነድ መያዝ ያለበት እና መጠየቅ ባለበት በውጭ የሚኖር ከኢትዮጵያ ውጭ የሚኖርም ከሆነ መጠየቅ ባለበት በሀገሩ በዛ አካባቢ የምንኖር ሰዎች በተለይ ህብረት መፍጠር ያለብንም እዚህ ላይ ነው። እዚህ ላይ እኛ ግን ህብረት ችግራችን እዛ ላይ ነው። Action ለመውሰድ አንድም ቹቹ ከዚህ በፊት ምንድን ነበር እንደ ግለሰብ ተነስቶ ሲያደርግ ምንም ማድረግ አልቻለም። እንደው ቲክቶክ እንኳን account ኡ መዘጋት አልተቻለም። ሌሎችም ሌሎችም እንደው ለምሳሌ ያልጠቀስኩት እና በጋራ የመስራቱ ሂደት በቃ መቼ ነው ምን እስክንሆን ነው የምንጠብቀው የሚለውን ነው መውሰድ ያለብን እና በዚህ መልኩ ካየነው መልካም ነው። ብዙ ከዚህ በላይ ደቂቃ ልውሰድ። አመሰግናለሁ። Thank you።
እሺ፣ አመሰግናለሁ አበባው። ወደ አማራ ዛሬ ነው የሚሄደው። አንድ መልእክት ግን comment ላይ እዚህ እንግዶችን የምትናገሩ ሰዎች ይሄ ቤት ህግ አለው። ከዚህ በኋላ እዚህ platform ላይ ከአጀንዳ ውጭ መናገር አይቻልም። ሌላው ነገር የትኛውንም የአማራ ልጅ መናገር አይቻልም። Moderator ኦች reasonable የሆኑ moderator ኦች ነው ስልጣን የሰጠሁትኝ። Mute አድርጓቸው። ከዚህ በኋላ ሙሉ ስልጣን ሰጥቻቸዋለሁ ማለት ነው። አማራው ተከባብሮ ውይይት እንዲቀጥል ነው የዚህ ቤት ዓላማ። ለሁሉም የሚሰራ ህግ ነው ያወጣሁትኝና እባካችሁ እዚህ ስትመጡ ህጉን አክብሩ እሺ፣ ከቻላችሁ። አመሰግናለሁ። አማራ ዛሬ ይቀጥል።
Thank you ዩሪ። እንደተለመደው በጣም በጣም አስተማሪ ፕሮግራም ነው የነበረው። I hope አማራው ብዙ ነገር ወስዷል ከዛሬውም ፕሮግራም ብዬ አምናለሁ።
እኔ ብዙ ብዙ ተምሬያለሁኝ እና ለዚህም አስተዋጽኦ በጣም አብዝቼ ሁልጊዜም አመሰግናለሁ። ብዙ ነገር አንስተኸው ሸዋ ጠቅላይ mute አድርግ mic ህን ሸዋ፣ ይቅርታ ወንድም አለ። Okay, thank you። እኔ ያው ብዙ ነገር ተነስቷል። እንደው ለመጨመር ያህል እንደው ተናገርንም ለማለት ያህል በዚህ ሲመስለኝ ያው እንደምታውቁት ከዚህ በፊት ግድያዎችን አማራን ከኦሮሚያ የማጽዳት አብይ አህመድም ሸኔም እየሰሩ ያሉት ኦሮሚያን የመፍጠር process ነው። ይሄ እናውቀዋለን። አማራን ከኦሮሚያ ለማጽዳት ከዚህ በፊት እነዚህ በጣም terrifying የሆኑ ግድያዎችን፣ ከባህላችን ወጣ ያሉ የግድያ ዘዴዎችን ይጠቀሙ ነበረ። በደብረ ብርሃን ተሰደው የመጡ አማራዎችን ሄዳችሁ ብታዩ እና ብትጠይቋቸው፣ ቪዲዮዎችን ወጣው አይተናል። መጀመሪያ በጠዋት መጥተው እርድ ነው የሚያደርጉት። ከዛ በኋላ random killing ይጀምራል በመሳሪያ። የተወሰነ ሰው ግን ታርዶ ነው እና ለዛኛው ሰፈር ሰዎች ሰዎች ታረዱ የሚል ዜና ነው የሚነገራቸው። ገና አንድ ሰፈር እርድ ሲጀመር ያኛው ሰፈር መሰደድ እንዲጀምር ነው የሚደረገው። በዚህ እንቅስቃሴ በአንድ መንደር ውስጥ ከ1300 ሰው በላይ በአንድ ቀን ተገድሎ ያውቃል። ከዛ በኋላ ያየነው ነገር 1 ሚሊዮን ሰው ከወለጋ እንዲፈናቀል ነው የተደረገው። 1 ሚሊዮን ሰው። ይሄ አማራን ከኦሮሚያ ከሚባለው ምድር የማጽዳት አገር የመሆናቸው process አካል ነው። አሁን ደግሞ ሰሞኑን እያየነው ያለ ነው። ይሄ ሜትሮ አብይ አህመድ የሚሰራው የፌዴራል መንግስት አቅሙን ተጠቅሞ በ heartland፣ በአማራ heartland በምንለው በክልሉ ውስጥ መጥቶ በቀጥታ ጥቃት ይፈጽማል። አማራ ለሌላው ህዝብ ደጀን እንዳይሆን፣ በራሱ አጀንዳ እንዲጠመድ፣ እርስ በርሱ እንዲከፋፈል፣ በየመንደሩ መጨፍጨፍ፣ የአቅሙን የማድከም፣ የኢኮኖሚ አቅሙን፣ የ defense አቅሙን፣ ራሱን የመከላከል አቅሙን የማድከም ስራ በአብይ አህመድ እየተሰራ ነው። እንደገና በ government structure ተጠቅሞ ደግሞ አሁን በዚህ በከተሞች አካባቢ የሰፈረውን አማራ ደግሞ ኮሪደር ምናምን በሚሉ ፕሮጀክቶች የማፈናቀል ስራ በስነስርዓት እየተሰራ ነው ያለው። እና ይሄ የተናበበ ስራ አሁን ወደ አዲስ አበባና ወደ ተቀሩት የአዲስ አበባ የአማራ ከተሞች፣ ወደ ናዝሬት፣ ድሬዳዋ፣ ሌሎችም በብዛት አማራ ይገኝባቸዋል የሚባሉ ከተሞች አሁን አማራ ገፍቶ መጥቶ የርስት ጥያቄ እያነሳ እንደሆነ ይታወቃል። በዛ አካባቢ claim የሚያደርገው መሬት አለ። እነሱን ሁሉ ስጋት ስላለ እነሱን ለማጽዳት የተጀመረ triggering point ይመስለኛል። የዛ ለአማራውን ከተሞች የማስወጫ triggering point እና በብዛት ኦሮሞውን በማስቆጣት አማራ አረደህ enmity መፍጠር ነው። አማራን የኦሮሞ ጠላት ነው፣ በቃ የሚያርድ የሚገልህ ነው፣ በየመንደር በየሰፈርህ ያለው አማራ አራጅ ገዳይ ነው። ስለዚህ የቻልከውን ግደለው፣ ያልቻልከውን ደግሞ አባረው አይነት ስርዓት ነው እየመጣብን ያለው በግልጽ። እና ይሄ trigger እየተደረገ ያለ point ይመስለኛል። ለዚህ በጣም ለረጅም ጊዜ advocate ሲያደርጉት የነበረው አዲስ አበባ የአማራ የኦሮሞ ናች፣ የኦሮሞ ነፃነት አዲስ አበባ ላይ ነው የሚበሰረው፣ በኦሮሚያ ውስጥ የሚኖረውን አዲስ አበባ ኮሪደር ከፍተን እናስወጣዋለን ብለው እነ ዲማ ነገዋ ይነግሩን ነበረ። አብይ አህመድ ማፍረስ ይቀጥላል እያለ እየነገረን ነበረ። ይሄ የማን መርዳሳ ነው የሚባለው የኦነጉ ሰውዬም ተመሳሳይ በቃ የተናበበ ነገር ነው። ከጫካ የምትሰሙት የጫካውም activity የመንግስትም መንግስት ነኝ የሚለው ያገዛዙም activity አማራን የማጽዳት ነው። ከኦሮሚያ ውስጥ አማራን የማጽዳት ስራ ነው። ይሄ በሁለቱም ነው እየተደረገ ያለው። በ heartland በምንለው በክልሉ ውስጥም ከክልሉ ውጭም ያለውን አማራ ከኦሮሚያ completely interest እንዳይኖረው አድርጎ የማጽዳት ነው። ይሄ እንቅስቃሴ even አሁን መከላከያ ውስጥ ያላቸው አማሮች ትኖራላችሁ። ብዛት ያላቸው አማራ ከሚስጥር ውጭ እንዲደረጉ፣ ምን እየተካሄደ እንደሆነ በጣም ትላልቅ ወታደራዊ መሪዎች ከሚስጥር ውጭ እንደተደረጉ መረጃ አለ። እሱ ብቻ ሳይሆን መስመራዊ መኮንን የሆኑ፣ የበታች ወታደር የሆኑ፣ አማራና ከአማራ ጋር ይቆማሉ የተባሉ ሌሎች ህዝቦች ሁሉ የሚገደሉ የግድያ የሞት ሪፖርቶች ሂዶ ማየት ይቻላል። ከጀርባ የሚመቱበት አማራን ነገ ይከላከላሉ ተብሎ ስለታሰበ even አሁን ትልቁ ትልቁ የኦሮሚያ የዚህ የኦሮሞ አገዛዝ፣ የዚህ የአብይ አህመድ አገዛዝ ትልቁ ፍራቻ ያው እንደዚህ አይነት ጸረ ህዝብ የሆነ ጦርነት ስታደርግ መጀመሪያ defense ኡ ይከፈላል ተብሎ ነው የሚፈራው። Defense ኡ ከተከፈለ ማለት army ው ከተከፈለ ከሁለት ጦሩ እርስ በርሱ ይበላላል። ያ ደግሞ ስርዓቱን ሊያሳጣው ይችላል ወይም ስርዓቱ ሊፈርስ የሚችልበት እድል ስለሚያመጣ ይሄን ስጋት ለማረም አማራው ሊያነሳቸው ይችላሉ፣ ለአማራ ጥንካሬ ይሆናሉ የተባሉ ነገሮችን በሙሉ የማጥፋት ስራ እየተሰራ ነው። አንደኛው defense ውስጥ ያሉ አማሮች ሳይቀር የዘመቻ መምሪያ ኃላፊው በጣም ቤት ውስጥ እንዲውል ነው የተደረገው። መጀመሪያ የማሰር ሁሉ እቅድ ነበረ። ብዛት ያላቸው አይታችሁ ከሆነ በትግራይ ጦርነት ጊዜ ጥቂት ስለነበሩ contained ማድረግ ችለዋል። አስረው ምናምን የተወሰነ ረሽነዋል። አርባ ምንጭ ላይ 80 ሰው ወስደው 80 የ defense ሰዎችን ወስደው ረሽነዋል። የተወሰኑ በየሰፈሩ እንዲታሰሩ ነው የተደረገው። በነገራችን ላይ ዳንግላ ብቻ ስለተፈቱት ይወራል እንጂ ደሴ፣ ደብረ ታቦር ያልታሰረበት የለም። በየአካባቢው ስምሪት ተሰጥቶት የነበረ አዘዞ ካምፕ የነበሩ የትግራይ ተወላጆች የነበሩ በሙሉ ተመርጠው ታስረዋል። ያኔ ፋኖ እስር ቤቶችን እየሰፈረ ሲያባርር አንዳንድ ቦታ ላይ ስም እያዩ ምናምን ያስቀሯቸዋል። አንዳንድ ቦታ ግን እንደ ማንኛውም እስረኛ ነው የተለቀቁትና አብረው የወጡ ናቸው። እና አሁንም ለአማሮችን ለማሰር list ወጥቶ ነበር። ሲታይ ብዛት ቁጥር አለው። አማራው መቼም ሀገር ሲባል ወታደር በመሆን በጣም የሚታወቅ ነው እና ብዛት አለው። አስረው የሚጨርሱት አይደለም። በተለይ የበታቹ ላይ ያለው እና ይሄ ደግሞ politically ሊያከስረን ይችላል ስለተባለ በ system እንዲገለል ከታች ያለው ደግሞ እንዲመታ ነው እየተሰራ ያለው። ስለዚህ ይሄም የተቀናጀ የኦሮሚያን የመፍጠር አዲስ አበባን የመቆጣጠር ፍላጎት አካል ነው። Army ው ይከፈላል ብለው ስላሰቡ ነው እንትን እያሉ ነው ያሉ። የሚቀጥለው portion እንግዲህ አሁን heartland ን እያጠቁ ነው፣ ክልሉን እያጠቁ ነው። የምንጠብቀው አሁን ዛሬ disarmament ብለው ቀልድ እያየን ነው በትግራይ ፖለቲካ ውስጥ። የአማራ heartland ኡ ራሱ እንዲከፋፈል ይፈለጋልኝ። By the way ከዚህ ከትጥቅ ማስፈታት በኋላ የሚቀጥለው process የህዝበ ውሳኔ process ሊመጡ ነው። በፕሪቶሪያ ስምምነት መሰረት የትጥቅ ማስፈታት በኋላ የሚቀጥለው የድምፅ መስጠት፣ የድምፅ የማሰጠት የዚህ ምንድን ነው የምንለው የህዝበ ውሳኔ process ነው። ስለዚህ በወልቃይትና በራያ አማራ ርስቶች ላይ ህዝበ ውሳኔ ያደርጋሉ። በአጋው ህዝብ ላይ የክልልነት ጥያቄ ያለው ብለው ባለፈው ሰርተው የሄዱትን ፊርማ አሰባስበው የሄዱትን አይተናል። ስለዚህ ክልሉንም የመሰባበር ፍላጎት manageable ወደሆነ ነገ ራሱን አሰባስቦ እነሱ የሚሰሩትን ስራ መከላከል እንዳይችል manageable ወደሆነ portion የመሰባበር ስራ ይቀጥላል ብለን እናምናለን። ይሄንን ለማሳካትና ነገ አብረን እንዳንቆም enmity among us በእኛ መካከል ጠላትነት እንዲመጣ እየተሰራብን ነው። ይሄ locality አጀንዳ እየተሰጠን infiltrate ተደርገን በዚህ በሚዲያቸው በዚህ በቲክቶኩ ምናምን ሰዎችን እያስገቡ የራሳ ያው የሳይበር እንትን አላቸው ታውቃላችሁ። Enmity በዚህ በጎጃም፣ በጎንደር፣ በሸዋ፣ በወሎ መክፈልና እርስ በርሳችን እንድንጋጭ የማድረግ እንደገና ከሌሎች ህዝቦች ጋርም የአማራን ህዝብ በግጭት ውስጥ እንዲቆይ የማድረግ ከትግሬው፣ ከሽናሻው፣ ከጉሙዙ እንደዚህ አይነት enmity ኑሮን በራሳችን አጀንዳ ተጠልፈን እነሱ ማሳካት የሚፈልጉትን ነገር ለማሳካት እንዲመቻቸው እንዲህ አይነት ስራ እየተሰራ ነው ያለው እና አማራው በዚህ level መንቃት አለበት። እነዚህ ሰዎች እየሰሩ ያሉት I wish ብዙ ሰዓት ስለሌለን ዩሪም ረጅም ሰዓት ስለቆየበት ከዚህ በላይ እንትን አይደለም። በሁለት መልኩ ኦሮሚያን በምስራቅ አፍሪካ politics ውስጥ ኦሮሚያን ለመፍጠር እየሄዱበት ያሉበትን ርቀት ታውቃላችሁኝ። በጣም በስፋት ወደብ ለማግኘት ከዛ በምስራቅ አፍሪካ ውስጥ አዲስ ሀገር ለመውለድ even ከሶስት ሀገራት ግዛት የሚጠይቁ ጅሎች የሆኑ ሰዎች ከሱማሌ የወደብ area፣ ከኬንያ ኦሮሞ county የሚባለውን area እሱን ለማግኘት ከነባር የኢትዮጵያ original land ከኦጋዴን ሱማሌ ቆርጦ እስከ መስጠት የሚደራደሩ ከጀርባ እንዲህ አይነት ስሁት የሆኑ ሰዎች እንደገና አማራን ከአዲስ አበባና ከሌሎች ርስቱ ላይ ለማጽዳት ደግሞ እንደዚህ አይነት በሰው በአማራ ሕዝብ ታሪክ በኢትዮጵያ ሕዝብ ታሪክ አይተነው የማናውቅ ግድያ የሚያደርጉና ለአማራ ኮሪደር ከፍተው አማራን ከዛ ከኖረበት ከርስቱ ለማባረር እየሰሩ ያሉ ህዝቦች ናቸው። እና አማራው በዚህ ልክ ነቅቶ በመከላከያ ሰራዊት ያለህ አማራ ከጀርባህ እየተገደልክ ነው። ጀነራሎች፣ ኮሎኔሎች፣ መስመራዊ መኮንኖች ያላችሁበትን position ታውቃላችሁ። ለእናንተ ነው አርበኛ ዘመነ ካሴ ተገሏል ብላችሁ አውሩ ብለው ሲቀልዱባችሁ የነበረው። የአዲስ አበባ ህዝብ ባለህበት፣ በሌሎችም የኢትዮጵያ ክፍል የምትገኝ አማራ ባለህበት ከፍተኛ ማጥቃት ሊከፈትብህ ስለሚችል ራስህን እንድታደራጅ፣ ከሌላው የአማራ ህዝብ ትግል ጋር እንድትቀላቀል፣ connection እንዲኖር፣ የአማራ ህዝብ ትግል በ heartland ጠንክሮ ከወጣ አንተን ለመግፋት አንተን ለመግደል የሚደፍር የለምና ትግሉ እንዲጠናከር ሙሉ ድጋፍ እንድታደርግ በያለህበት በምትችለው አቅም ከ civil disobedience ጀምሮ ሌሎችን እርምጃዎች መውሰድ እንድትጀምር፣ በማህበር በዚህ በመስጊድ ያለህን ግንኙነት እንደ አማራ communication በጣም አንዱ አማራ ለሌላው አማራ እንዲቆም የተደራጀ 500 ሰው ጋሸና ላይ የትግራይን አንድ ኮር ጦር እንደተከላከለ ለ5 ቀን መረጃ አለ፣ በደንብ ይታወቃል። ይሄ አማራ ጀግና ነው። ከተደራጃችሁ ማንም አዲስ አበባ ውስጥ ያለው አማራ ድክመት አይደለም፣ ጥንካሬ ነው። ከትግራይ ህዝብ በላይ ቁጥር ያለው አማራ አለ። እሱን በመክበብና በማስጨነቅ ሁልጊዜ ስርዓት ባለቤት እንሆናለን ብሎ የሚያስበው ኃይል ያን አማራ ማደራጀትና እንዲያጠቃ ቢደረግ ወይም ራሱ እንዲከላከል ቢደረግ ከፊቱ የሚቆም የተማረ ነው። አካባቢውን በደንብ ያውቃል። እድሜያቸው በጣም ወጣቶች ናቸው። ስለዚህ ማንም የተለያየ አካባቢ የተሰበሰበ ከብቤ አስጨንቃለሁና ስርዓቱን እጠብቃለሁ የሚለውን ኃይል የማፍረስ አቅም አለህ። አዲስ አበባ የአማራ heartland ናት። ስርዓቱን መቀየር ካስፈለገ በቀላሉ በአዲስ አበባ ውስጥ የምትገኙ ወጣቶች ተደራጅታችሁ በየቤተሰቦቻችሁ በየወንድሞቻችሁ የሚመጣውን አደጋ አሁን ይሄ triggering point ይሄ ልጅ አረደው በማለት አሁን በየቤታችሁ ትዝ ይላችኋል። ከዚህ በፊት የስም list ወጥቶ ቤቶቻችሁን ለመከፋፈል በቄሮ ስም የሚመጣ ኃይል እንደነበረ፣ መንደራችሁ መጥቶ ቤታችሁን በድንጋይ እየደበደበ መኪኖቻችሁን የሰበረ አለ። ያ እንዲቀጥል ከዚህ በኋላ የምትፈልጉ አይመስለኝም። አሁን በሀጫሉ ግድያ አዲስ አበባ ዳር ዳር በሞት እንደተለበለበ፣ በሰይፍ እንደተለበለበ ታስታውሳላችሁ። ያ አሁን ወደ መሀል አዲስ አበባ የማይመጣበት እንትን የለም። ስለዚህ ከዚህ ከፍርሃት ቆፈን መውጣት ያስፈልጋል። ከተደራጃችሁ ኢትዮጵያ ውስጥ እንደ አዲስ አበባ stronghold የለም። ተመሳሳይ አስተሳሰብ ያለው፣ ተመሳሳይ እድሜ ላይ ተመሳሳይ መግባባት፣ የፖለቲካ ንቃት ላይ ያለ ህዝብ ነው። ስለዚህ ይሄ ህዝብ ከአማራው ጋር ሌላውም ህዝብ አብሮ ተነስቶ ራሱን ካልተከላከለ ህይወቱ አደጋ ውስጥ ነው፣ ሀብቱ አደጋ ውስጥ ነው፣ ልጆቹ አደጋ ውስጥ ናቸው፣ ደህንነቱ አደጋ ውስጥ ነው። እና ነገ እንደ ደብረ ብርሃን ተፈናቃዮች፣ እንደ ወለጋ ተፈናቃዮች በደብረ ብርሃንና በባህር ዳር መታየት ነው የምትፈልግ ወይስ ራስህን ተከላክለህ ባደግክበት፣ በኖርክበት፣ በተወለድክበት አዲስ አበባ መቆየት ነው የምትፈልግ የሚለው የሚጠየቅ አማራው የሚጠየቅ ጥያቄ ነው የሚሆነው። አማራው ግን በዚህ ልክ ነቅቶ ይሄን የኦሮሚያ የሚባል ስሁት ፕሮጀክት፣ ምስራቅ አፍሪካን የሚያምስ ፕሮጀክት ለ international community ም እንደዚሁም ለተቀረው የኢትዮጵያ ህዝብ ማስረዳትና ይህን ጸረ ህዝብ እንቅስቃሴ ማስቆም ያስፈልጋል። አያና ላይ በተነሳው ነገር የአያና humanity የሚታየው አንዲት እናት ከልጇ ፊት ተገላ መንገድ ላይ መውደቅ አያናን ወጥቶ ከገዳዮች ጋራ ከእናንተ ጋር የሚጋራው ሰውነት የለም አያስብለውም።